ሰላም የተከበራችሁ የ remedial private tutorial ተከታታይ ተማሪዎች እንዲሁም ደግሞ የ12ኛ ክፍል private tutorial ተከታታዮች ተማሪዎች እንደምን አላችሁ? ዛሬ እንግዲህ በጂኦግራፊ ላይ በወሳኝ ርዕስ ተገናኝተናል። Already remedial ተማሪዎች እንደ አንድ የተፈተናችሁ አልፋችሁታል እና አይታችሁታል። አሁን 12 የምትፈተኑም ደግሞ እንግዲህ በአምና በ11ኛ ክፍል chapter 8 ላይ የተማራችሁትን ስለ relief representation on map በደንብ የምናይ ይሆናል። እንግዲህ ይህ topic ሁለታችሁም ማለትም remedial ም የዘንድሮ 12 ተፈታኞችም የት ታገኙታላችሁ? Grade 10 old curriculum chapter 1 መጨረሻ ላይ ታገኙታላችሁ። በተጨማሪ ደግሞ remedial የተፈተናችሁ ተማሪዎች በበፊቱ curriculum 11 ክፍል chapter 2 ላይ የተማራችሁት ነው። የአሁኖቹ ደግሞ 12 ክፍል ተፈታኞች ደግሞ በ new curriculum grade 11 geography chapter 8 ላይ የምታገኙት ርዕስ ነው። ስለዚህ ሁለታችሁን የሚመለከትና ወሳኝ ርዕስ እንደሆነ entrance የምትሰሩ ልጆችና የተፈተናችሁ ታውቁታላችሁ። ስለዚህ እንዴት አድርገን relief ን ወይም ደግሞ መሬት ላይ የሚገኙ መልክዓ ምድራዊ አቀማመጦችን፣ relief ማለት the difference in the elevation between the highest point and the lowest point ማለት ነው። በአንድ አካባቢ ላይ ወይም በአንድ ሀገር ውስጥ ያለ ወይም በአንድ ሀገር ውስጥ ያለ ከዝቅተኛ ቦታ እስከ ከፍተኛ ቦታ ድረስ ያለው የከፍታ ልዩነት relief ይባላል። ይህ ማለት ለምሳሌ ኢትዮጵያ ውስጥ 116 ሜትር ዝቅተኛ ቦታ ዳሎል depression አለ። ከፍተኛ ቦታው ደግሞ 4620 ሜትር ራስ ዳሸን አለ። So በሁለቱ ቦታዎች መካከል ከፍተኛ የሆነ የከፍታ ልዩነት አለ አይደል? ይሄን difference ምን እንለዋለን? Relief እንለዋለን። So በዚህ relief ውስጥ ታዲያ ብዙ የሚካተቱ ቦታዎች አሉ። አሁን በዚህ ከ116 ተነስተን እስከ 4620 እስከ ራስ ዳሸን ድረስ እስክንደርስ ድረስ ብዙ አይነት መልክዓ ምድራዊ አቀማመጦችን ኢትዮጵያ ውስጥ እናገኛለን። Valley አለ፣ plateau አለ፣ plain አለ፣ gorge አለ፣ hill አለ፣ mountain አለ፣ ridge አለ፣ spur አለ። እነዚህ ነገሮች በሙሉ በካርታ ላይ እንዴት እናሳያለን ነው አላማው ማለት ነው። So ሁለት አይነት መንገዶች አሉ፣ traditional እና modern አለ። Traditional የምንላቸው physiographic diagram፣ hachures፣ layer coloring፣ hill shading እና form line የምንላቸው ናቸው። Old curriculum 10 ላይ ስላሉም የ12 ክፍል ተማሪዎች ግዴታ ማወቅ አለባችሁ። Because 11 ክፍል ላይ ያለው ስለ hachure ብቻ ነው። 11 ክፍል chapter 8 ላይ ያለው ማለት ነው። ስለ ግን old curriculum 10ን ዘንድሮ ስለምትፈተኑ 10ኛ ክፍል ላይ ግን ሁሉም ስላሉ አሁን አብራችሁ ማየት ይኖርባችኋል። So እነዚህ አምስቱ traditional እንላቸዋለን። የቀረው contour line ደግሞ modern ነው፣ ወይም አሁን ላይ የምንጠቀመው እኛ contour line ም ነው። So ከ traditional ኦቹ ስንጀምር physiographic diagram ስንል ምን ማለት ነው? ያሉትን relief ኦች፣ ያሉትን መልክዓ ምድራዊ አቀማመጦች በተለያዩ picture ኦች assign በማድረግ ወይም በተለያዩ ስዕሎች መግለጽ ማለት ነው። Early map makers used to represent relief features by diagrammatic pictures known as physiographic diagrams። በፊት የነበሩ ካርታ ሰሪዎች ምን ያደርጋሉ? የተለያዩ ስዕሎችን በመጠቀም ወይም ደግሞ መሬት ላይ ያለውን ያንን feature ምን በማድረግ ቀጥታ ወደ ስዕል በመቀየር ያሳያሉ ማለት ነው። ለምሳሌ ተራራ ካለ ያንን ተራራ ቀጥታ በ 3D picture ቁጭ ማድረግ ማለት ነው፣ ወይም ደግሞ መሳል ማለት ነው። So ልክ እንደ መሬት ሁሉ መሬት 3D ነች ወይም three dimensional view ነው ያላት። ይሄኛውም physiographic diagram የምንላቸው ምንድናቸው? Three dimensional ናቸው። እዚህ ጋር አስቀምጦታል። They show three dimensional pictures of landscapes as viewed from side or oblique directions። ብዙ ጊዜ አሁን ካርታ እኛ የምናውቀው የተለመደው ካርታ ከላይና horizontal ና vertical ብቻ አይነት እይታ ነው ያለው ወይም ደግሞ two dimensional ነው። ይሄኛው ግን physiographic diagram ግን side ንም ይጨምራል ወይም የጎን እይታንም ይጨምራል። የጎን እይታንም ይጨምራል። So three dimensional ነው ማለት ነው። Disadvantage ኦች አሉት። እሱን ደግሞ እናንተ ማንበብ ይኖርባችኋል እግረ መንገዳችሁን። እኔ more definition ኣቸው ላይ ትኩረት አደርጋለሁ because ፈተናውም እሱ ላይ ትኩረት ስለሚያደርግ ማለት ነው። ሌላው hachures የምንላቸው ናቸው። Hachures የምንላቸው እዚህ ጋር feature ኡ ላይ ስዕሉ ላይ እንደምትመለከቱት አጫጭርና disconnected የሆኑ አጫጭርና የተቆራረጡ መስመሮች ናቸው። ቀጠን ብለው በአጭር ባጭሩ tick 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 የተደረጉ disconnected የሆኑ ቀጣይነት የሌላቸው መስመሮች ናቸው። አንድ ላይ በመሆን ምንን የሚያሳዩን? Slope ን የሚያሳዩን ማለት ነው። Hachures የምንላቸው a short disconnected line that represented what? Slope ማለት ነው። Slope ን የሚያሳዩ አጠር ያሉ disconnected line ኦች ናቸው። Disconnected ወይንም ደግሞ የተቆራረጡ መስመሮች ናቸው ማለት ነው። So እሺ፣ they drawn on direction in which water flows ይለናል። እንዲሁም ደግሞ ውሃ በሚፈስበት አቅጣጫ ወይም ከ source ኡ ወይም ወንዝ ከ source ኡ ተነስቶ ከመነሻው ተነስቶ የሚፈስበት አቅጣጫ አለው አይደለ? ያን አቅጣጫ ተከትለው ነው እነዚህ hachure ኦች የሚሳሉት ማለት ነው። አሁን hachure ኦችን ስንስል በዋነኝነት steepness ን ወይንም ደግሞ ምን ያህል ገደላማ ነው ወይም ምን ያህል ተዳፋታማ ነው የሚለውን ለማሳየት ነው የሚያገለግሉን hachure line ኦች። ምን ጊዜ hachure ኦቹ በጣም ጥቅጥቅ ተደርገው ወይም put closer ተደርገው ከተሳሉ ምንን ነው የሚያሳዩት? Steep slope ን ነው የሚያሳዩት። ግን hachure line ኦቹን የተወሰነ gap የምንፈጥርባቸው ወይም ደግሞ space የሚኖራቸው ከሆነ gentle slope ወይም ደግሞ ሜዳ ይፈጥራሉ ማለት ነው። ወይም ደግሞ hachures are spaced wide apart ወይም ሰፋ ሰፋ አድርገን የምንስላቸው ከሆነ ምን አይነት slope ነው የሚያሳዩት? Gentle slope ወይም ሜዳማ ቦታ። ለምሳሌ ይሄኛውን አካባቢ ተመልክተው ለምሳሌ hachure ኦቹ ሰፋ ሰፋ ተደርገው ነው አይደል የተሳሉት?
ወይም tick tick የተደረጉት ወይም ደግሞ በ picture የተቀመጡት። So ይሄ ምንድነው? Gentle slope ን ያሳያል ማለት ነው። ነገር ግን steep slope ደግሞ እዚህ ጋር ተመልከቱ፣ ጥቅጥቅ ተደርጎ የተሳለው ማለት ነው። ጥቅጥቅ ተደርጎ የተሳለውን ደግሞ ስትመለከቱ ይሄ ምንድነው? Steep slope ነው። እዚህ ጋር ሰፋ ሰፋ ተደርጎ የተሳሉት ደግሞ ናቸው gentle slope ናቸው ማለት ነው። So በዚህ መልኩ show ማድረግ ይቻላል hachure line ኦችን በመጠቀም ማለት ነው። እሺ፣ ሌላው hachure line ኦችም ያው disadvantage አላቸው። አንደኛ በጣም laborious ናቸው፣ በጣም ብዙ ጉልበት ይፈልጋሉ፣ ብዙ ወጪ ያስወጣሉ፣ እንዲሁም ደግሞ time ን በጣም ይፈጃሉ። እነዚህ disadvantage ኣቸው ነው። ሌላው hill shading የምንለው ደግሞ አለ። Hill shading የምንለው ምንድን ነው? ማቅለም ማለት ነው። ማቅለም፣ hill ማለት ኮረብታ ነው ወይም ከፍተኛ ቦታ ነው አይደለ? So ያንን ከፍተኛ ቦታ ብቻውን በማቅለም ምን ማድረግ? ማሳየት፣ የከፍተኛውን ቦታ ለይቶ ማሳየት። So ብዙ ጊዜ hill shading ላይ የምንጠቀመው ምንድን ነው? ያ ከፍ ያለውን area ወይም higher ground ኡን ወይም ደግሞ ያን hill ኡን ምን እናደርጋለን? በ dark ቀለም በደንብ ጠቆር አድርገን እንቀባዋለን፣ ወይም ደግሞ darker አድርገን ጠቆር አድርገን እንቀባዋለን። So ያ በጣም ጥቁር ያለ ቀለም የተቀባው part ምንድነው ማለት ነው? Hill ነው ወይም ደግሞ higher slope ያለው area ነው ማለት ነው። Area ነው። በዚህ መልኩ hill shading ን መጠቀም እንችላለን። በተጨማሪ layer coloring የምንለው ደግሞ አለ። Layer coloring ባጭሩ ምንድነው? Showing reliefs by using colors ነው። የተለያዩ color ኦችን በመጠቀም፣ እዚህ ጋር እንደምትመለከቱት የተለያዩ color ኦችን በመጠቀም ምን ማድረግ ነው? የከፍታ ልዩነቶችን ማሳየት ነው። So የተለያዩ የከፍታ ዞኖች አሉ። ለምሳሌ ከ0 እስከ 500 ሜትር ያው lowest low area ወይም lowland እንላቸዋለን። ከ500 ደግሞ እስከ 1000 ምናምን ባለው ደግሞ ምን እንላቸዋለን? Plain areas እንላቸዋለን። Lowland አካባቢ ላይ ያሉ flat area ወይም ሜዳማ ቦታዎች ማለት ነው። ከ1000 ተነስቶ ደግሞ እስከ 2500 ምናምን ድረስ ደግሞ ምንድነው? Plateau የምንላቸው ቦታዎች ናቸው። ከዛ ከ2500 እስከ 3000 ነው የምንላቸው ደግሞ ምንላቸው እነዚህ Afro alpine ወይም ደግሞ ከፍ ያሉ፣ ከ plateau ከፍ የሚሉ ግን ያው ወደ ተራራ ከፍ ያለ area ናቸው። ከዛ በላይ ስንል ደግሞ እስከ 3000 ሜትር ከፍታ በላይ ስንሄድ በጣም huge mountain ኦች ናቸው። So እነዚህን የተለያዩ relief ኦችን ምን የምናደርግበት ነው? በቀለም የምናሳይበት ነው። እዚህ ጋር እንደምትመለከቱት ለምሳሌ ምን አድርጓል? አንዴ ምን አድርጓል? አሁን ለምሳሌ እዚህ ጋር ተመልከቱ። Water body ዎችን already እዚህ ጋር በሰማያዊ ቀለም show አድርጓል። እዚህ ጋር ደግሞ የምትመለከቱት ደግሞ ከ0 እስከ 500 ሜትሩን ደግሞ በዚች በአረንጓዴ ቀለም show አድርጎታል። ከ500 እስከ 1000 ደግሞ በውሃ ሰማያዊ ቀለም፣ ከ500 እስከ 1000 ሜትር ከፍታ ያላቸውን ደግሞ በውሃ ሰማያዊ ቀለም አስቀምጧቸዋል። ከ1000 እስከ 2500 ሜትር ከፍታ ያላቸውን ደግሞ እዚህ ጋር በቢጫ ቀለም አስቀምጧቸዋል። ከዛ ደግሞ ከ2500 ደግሞ እስከ 3000 ሜትር ከፍታ ያላቸውን ደግሞ እዚህ ጋር እንደምትመለከቱት በሽሯማ color አስቀምጧቸዋል። ከዛ ደግሞ ከ3000 ሜትር ከፍታ በላይ ወይም ትልቅ ተራራ የሆኑትን ደግሞ በቀይ ቀለም show አድርጎ አስቀምጧቸዋል ማለት ነው። በእንደዚህ አይነት መልኩ የተለያየ elevation ን ወይም relief ን በቀለም ስናሳይ ምን እንለዋለን? Layer coloring ብለን እንጠራዋለን ማለት ነው። Layer coloring ብለን እንጠራዋለን። እሺ፣ ሌላው form lines የምንላቸው ናቸው። Form lines በአጭሩ በቃ an imaginary peaked or broken line joining together with the same approximate heights on a maps ይለናል። በ map ላይ ተመሳሳይ ከፍታ ያላቸውን ቦታዎች የሚያሳዩንና short broken የሆኑ line ኦች ናቸው። ወይም ደግሞ ልክ እንደ hachure ጥቅጥቅ ተደርገው ባይሳሉም ግን ልክ እንደ hachure የተቆራረጡ ግን መስመር የሚሰሩ እንትኖች ናቸው። ላሳያችሁ በእንደዚህ አይነት መልኩ ማለት ነው። በእንደዚህ አይነት መልኩ ይሄ ነጥብ ነው። ልክ እንደዚህ line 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 የተቆራረጡ short የሆኑና ልክ እንደዚህ ሁነው የሚሳሉ short broken line የሆኑ እንትኖች እና the same elevation ወይም ተመሳሳይ ከፍታ ያላቸውን ቦታዎች የሚያሳዩን line ኦችን ምን ብለን እንጠራቸዋለን? Form lines ብለን እንጠራቸዋለን ማለት ነው። Form lines ብለን እንጠራቸዋለን። እሺ፣ ሌላው contour line ነው። Contour line ይሄ modern map ላይ show የምናደርግበትና modern map ላይ የምንጠቀመው system ነው። Contour line ስንመጣ contour lines are፣ አሁን እዚህ ጋር definition ኣቸውን አላስቀመጠም አይደል? ቀጥታ ወደ እንትን ነው የገባው። ተግባባን፣ ወደ እንትላቸው ነው የገባው። So በአጭሩ ለመናገር ያክል contour line ታች grade ስትማሩ በ old curriculum አዘጋጅተን የለቀቅናቸው የ10ኛ ክፍል note አለ አይደለ? 12ቶችም remedial ኦችም እሱን note በደንብ አድርጋችሁ ተመልከቱት። እሱ ላይ ያሉትን exercise ኦችም ትሰራላችሁ። የቱን እንደምትሰራው አሁን ከዚህ ቪዲዮ መጨረሻ ላይ እነግራችኋለሁ። So እዛ ወደ old 10ኛ ክፍል እንትላችሁ ላይ ስትሄዱ contour lines are an imaginary lines that used to show the same elevation places on the map ማለት ነው። ወይንም ደግሞ ተመሳሳይ elevation ወይም ደግሞ ተመሳሳይ ከፍታን ያላቸውን area ዎች በ map ላይ ለማሳየት የሚያገለግሉ imaginary line ኦች። Imaginary ማለት የሰው ልጅ የጻፋቸው ወይም የሰው ልጅ የሳላቸው እንትኖች ናቸው። በመሬት ላይ የሉም፣ በመሬት ላይ የሉም። ተራራን አሁን በመሬት ላይ መስመር አያሳየንም አይደለ? ግን እነዚህን contour line የምንላቸው መስመሮችን የሳለው የሰው ልጅ ነው። ምንን ለማሳየት? የተለያዩ relief ኦችን ለማሳየት እነዚህን imaginary line ኦች ይስላል ማለት ነው። ይስላል። So እነዚህ የተለያዩ relief ኦችን ለማሳየት፣ በተለይ ተመሳሳይ ከፍታ ያላቸውን ቦታዎች ለማሳየት የሰው ልጅ የሚስላቸው መስመሮች ምን ይባላሉ? Contours ወይም isohypse በመባል ይታወቃሉ ማለት ነው። ያ ነው። So Property አላቸው ወይም characteristics ኦች አሏቸው ወይም ደግሞ ባህሪያቶች አሏቸው። Contour line ኦች የራሳቸው ልዩ የሚያደርጓቸው ባህሪያቶች አሏቸው። እነዚህ ባህሪያቶች ምን ምንድን ናቸው ስንል entrance በተደጋጋሚ ወይም ደግሞ ፈተናዎች ላይ በተደጋጋሚ ትጠየቃላችሁ። ያዙት፣ ቀርቶ አያውቅም። So contour line ምንድን ነው ስንል ትርጓሜውን ነገርኳችሁ። Property ያቸው ምንድን ነው ስንል ወደ ሰባት ወደ ስምንት ዋና ዋና characteristics አላቸው። አንደኛ፣ contour lines are an imaginary lines that used on maps to represent relief። ይኸው እዚህ ጋር ይሄ አንዱ definition ኣቸውም ነው፣ characteristics ኣቸውም ነው። Contour line ኦች imaginary line ናቸው። አዎ፣ ሀሳባዊ መስመር ናቸው። That used on maps to represent relief፣ በ map ላይ የምንጠቀማቸው ሀሳባዊ መስመር ሲሆኑ አገልግሎታቸውም relief ን ለማሳየት ወይም የተለያየ መልክዓ ምድራዊ አቀማመጦችን ለማሳየት ነው። ተግባባን አይደለ? የተለያዩ ወንዞችን boundary ወይም ደግሞ ድንበሮችን እንዲሁም ደግሞ coastal line ኦች ወይም ደግሞ የባህር ዳርቻዎች ወይም የአህጉራቶችን ዳርቻዎች፣ የሀገራቶችን ዳርቻዎች፣ በተጨማሪ ደግሞ የተለያዩ መልክዓ ምድራዊ አቀማመጦችን ጨምሮ relief ከ relief ን በተጨማሪ እነዚህን ሁሉ ነገሮች በተጨማሪ የሚያሳዩ line ኦች ናቸው ማለት ነው። They are an imaginary lines ማለት ነው። ሌላው እዚህ ጋር ደግሞ በደንብ ማየት ያለባችሁ ክፍል ደግሞ ምንድን ይለናል? Contour lines are a sets of contour lines drawn at a fixed height interval ይለናል። አሁን በአንድ contour line ብቻ ብዙ ጊዜ ካርታን አንስልም። ብዙ contour line ኦች እንጠቀማለን አይደለ? So a set ማለት የ contour line ኦች ስብስብ ማለት ነው። So ብዙ contour line ኦች በሚኖሩ ጊዜ ሁሉም contour line ኦች fixed height interval አላቸው ወይም ደግሞ የራሳቸውን ቋሚ የከፍታ ልዩነት አላቸው። ተግባባን። ለምሳሌ ልክ እንደዚህ አይነት contour line ቢኖረን እንደዚህ የተለያየ አይነት ብዙ ተደራራቢ contour ኦች ቢኖሩም በካርታ ሲሳሉ፣ so ምን ለማለት ነው? ተመልከቱ አሁን በደንብ አድርጋችሁ። ከዚህ የመጀመሪያው contour ለምሳሌ 1000 ነው እንበል፣ 1000 ነው ከፍታው እንበል። የመጀመሪያው contour 1000 ነው ከፍታው። So በ contour ኦቹ መካከል ያለው የከፍታ ልዩነት 500 ነው ከተባለ ይሄ ምን ይባላል? ይኸው እዚህ ጋር የተቀመጠላችሁ the altitudinal difference between two successive contour lines is known as የ vertical interval ወይም ደግሞ contour interval ይባላል። So በተከታታይ ተከታታይ ባሉ contour ኦች መካከል ያለው የከፍታ ልዩነት ምን ይባላል? Contour interval ወይም vertical interval ይባላል። So የመጀመሪያው 1000 ከሆነ በ500 ልዩነት ነው የሚሳሉት ከተባለ፣ so በመጀመሪያው contour ና በሁለተኛው contour መካከል ያለው interval ልዩነት ስንት ነው ማለት ነው? 1000 ነው፣ sorry፣ 500 ነው። So ሁለተኛው ላይ ወይም እዚህ ጋር ስንመጣ፣ እዚችኛው ጋር ስንመጣ ስንት ይሆናል ማለት ነው? የሚኖረን ከፍታ 1500 ይሆናል ማለት ነው። እዚችኛው point ላይ ስንመጣ 1500 ይሆናል። ከዛስ 1500 አለን። አሁንም ደግሞ ሶስተኛው contour ላይ ስንደርስ 500 እንጨምርባትና ሶስተኛው contour ላይ ስንደርስ እዚህ ጋር ደግሞ ስንት ይሆናል? 2000 ይመጣል ማለት ነው። ከዛስ ወደ አራተኛው contour እንሄዳለን። አሁንም 500 ነው የምንጨምረው። 500 ነው የምንጨምረው። ለምን space ኣቸው ሰፋፊ አይሆንም? ለምን space ኣቸው ጠባብ አይሆንም? አንድ ጊዜ contour interval አንዴ ከተሰጠን በዛ መሰረት ነው እየጨመርን የምንሄደው። ከዛ 2500፣ 3000፣ 3500 እያልን በ500 እየጨመርን እንሄዳለን። So ይሄ በእያንዳንዱ successive በሆኑ contour line ኦች መካከል የሚኖረው altitudinal difference፣ successive ማለት ተከታታይ አይደለ? So between the two successive contour lines is also known as የ vertical interval or contour interval ይባላል። ተግባባን። በተከታታይ ባሉ contour ኦች መካከል ያለው የከፍታ ልዩነት contour interval ወይም vertical interval በመባል ይታወቃል። አሁን እዚህ ጋር ያለውን contour ተመልከቱት። እዚህኛው ጋር 100 ነው። ከዛ እዚህ ጋር ስትመጡ በ50 ጨመረና 150 ደረሰ። አያችሁ አይደለ? 150 ደረሰ። So የሚያሳየን ምንድነው? Contour interval ኣችን በዚህ ሰዓት ስንት ነው ማለት ነው? 50 ነው ማለት ነው። 50 ነው፣ 50 ነው contour interval ኣችን ማለት ነው። ሌላው ኮንቱር ላይንስ ካኖት መርጅ ኦር ክሮስ ኢች አዘር ይለናል። One another on map except at vertical cliff, waterfall and overhanging cliff ይለናል። Contour map ኦች ሌላው characteristics ኣቸው ደግሞ አይቋረጡምም፣ በተጨማሪም ደግሞ cross አይደራረጉምም፣ merge አይደራረጉም። Merge ማለት መገናኘት ማለት ነው። So contour line ኦችን በምንስልበት ጊዜ ቅድም እንዳሳየኋችሁ parallel ሆነው ነው እንጂ የሚሳሉት ወይም ትይዩ ሆነው ነው እንጂ የሚሄዱት፣ የፈለገ ቢጠባበቁ የፈለገ ብናቀራርባቸው merge ማድረግ ግን አንችልም። ይህ ህግ ነው ከተወሰኑ ምክንያቶች በስተቀር። ሶስት አራት ምክንያቶች አሉ contour line ኦች merge ወይም cross የሚደራረጉባቸው። Cross የሚደራረጉት አንድ ጊዜ ብቻ ነው። እሱም ምን ሲሆን ነው? Overhanging cliff ሲሆን ነው። Overhanging cliff የምንለው ላይ ስንመጣ ነው። Overhanging cliff ማለት ምን ማለት ነው ካላችሁ ዋሻ ማለት ነው። ይሄኛው overhanging cliff የምንለው ዋሻ ነው። ዋሻን በምናሳይበት ጊዜ ምን እናደርጋለን? አንዱ contour ሌላውን contour cross አድርጎት እንስለዋለን። Cross አድርጎት እንስለዋለን። ከዛ ውጭ ግን merge የሚያደርጉት ደግሞ በምን ጊዜ ነው? Vertical cliff ወይንም ደግሞ waterfall ጊዜ ነው። Waterfall ማለት ምንድነው? ፏፏቴ ነው። Vertical cliff ደግሞ ገደል ማለት ነው። So እዚች ጋር ተመልከተው ነው የኛውን እንትን አሁን እቺ place ምንድን ነች?
Cliff ነች ማለት ነው። Vertical cliff ወይም ደግሞ waterfall ነው። Because merge አድርጓል አይደለ? ተመልከቱት። ይኸው ከዚህኛው point ተነስቶ እስከዚህ ድረስ ያለው contour line ይሄኛው መስመር ሁለቱን contour line ኦች ያገናኘ ነው። ሁለቱም ጋር merge ሆኗል። So ከዚህ ጀምሮ እስከ እዚህ ድረስ ምን አለ ማለት ነው? Vertical cliff አለ ማለት ነው። ይኸው ከዚህኛው point አንስቶ፣ sorry፣ ከዚህኛው point አንስቶ እስከዚህኛው point ድረስ ምን አለ? Vertical cliff አለ ወይም ገደል አለ ማለት ነው። ተግባባን አይደለ? So በዚህ መሰረት መረዳት እንችላለን። ስለዚህ እስካሁን ካየነው contour lines are imaginary lines that used to represent reliefs on the maps አንደኛው። ሁለተኛው ደግሞ contour lines drawn, a set of contour lines are drawn on a map with a fixed interval, height interval, which is called vertical ወይም contour interval። ይሄን አየን። ሶስተኛ ኮንቱር ላይንስ ካኖት መርጅ ኦር ክሮስ ኢች አዘር ወይም አይቋረጡምም cross ም አይደራረጉምም። አየን ይሄንን ተግባባን። So አሁን ይችን point ያዟት። እዚህ ጋር the crossing contour lines አለ ነው። Cross የሚያደርጉ contour line ኦች ማን ብቻ ናቸው? Overhanging cliff ብቻ ናቸው። ከላይ እንደነገርኳችሁ usually contour lines represent cave under an overhanging cliff are shown with peaked lines ይለናል። Peaked line ወይም ደግሞ ልክ እንደዚህ broken broken ያደረጉ ልክ ከተገናኘ በኋላ ለምሳሌ ልክ እንደዚህ የሚሄድ contour line ካለና ሌላው መጥቶ የሚቆርጠው እዚህ ጋር ከሆነ ለምሳሌ እዚህ ጋር ከደረሰ በኋላ እንዲህ ነው የምናደርገው። እንደዚህ እንደዚህ እናደርግና እንደዚህ እንመልሰዋለን ማለት ነው። So በዚህ መልኩ የምንገልጸው ከሆነ ምንድነው overhanging cliff እንለዋለን ወይም ደግሞ cave ወይም ዋሻ ማለት ነው። So በዚህ መልኩ መግለጽ እንችላለን ማለት ነው። ይኸው እዚች picture ላይ ማየት ትችላላችሁ። አሁን ያሳየኋችሁን overhanging cliff ን show ስናደርግ look at this place። ይኸው እዚህ ጋር መጡ፣ ከዚህ መጣ፣ ከዚህ መጣ፣ cross አደረገው እዚህ ጋር አይደለ? Cross አደረገ። Cross ሲያደርገው ዋሻ ተፈጠረ ማለት so peaked line ይፈጥራሉ። በቃ በነጠብጣብ የሚሄድ line broken line ይፈጥሩና ተመልሶ መጥቶ እዚህ ጋር ደግሞ cross ያደርጋል ማለት ነው። So ይህ ምን ይባላል? Overhanging cliff ይባላል ማለት ነው። ሌላው characteristics ደግሞ ምንድን ነው ካልን contour lines have, sorry, contour line ኦች never branch each other ወይም ደግሞ አይቆራረጡም። አንዱ ሌላውን አያቋርጥም። ይህ ማለት ምን ማለት ነው? Sorry፣ አያቋርጥም ሳይሆን branch አይፈጥርም። Branch ማለት ቅርንጫፍ ነው። እሺ፣ ቅርንጫፍ አይፈጥሩም። ልክ እዚህኛው picture ላይ እንደምትመለከቱት በእንደዚህ አይነት መልኩ ሁሉም ለየብቻው የራሱን የሆነ ዘመድ እየፈለገ ክብ እዛው ወይም ደግሞ በዛው ባለበት ይቀጥላል እንጂ ቅርንጫፍ አይፈጥርም። ግን ይሄም ልክ እንደ ቅድሞቹ ሁሉ exception አለው ወይም ደግሞ ገደብ አለው። ቅርንጫፍ የሚፈጥሩባቸው contour line ኦች አሉ። አንደኛ ወንዝን ስናሳይ because contour line ኦችን አቆራርጦ የሚሄድ ወንዝ ካለ ለምሳሌ እንደዚህ ወንዙ አለ። ከዛ ወንዙ ላይ ደግሞ ምን አለ? መቼስ ይህን ጎበዝ የሆነ ተማሪ በደንብ አድርጎ ያውቀዋል። ማን አለ? Tributary ዎች አሉ፣ ገባሮች አሉ። So ዋናው ወንዝ እንስለዋለን። ከዛ ለዋናው ወንዝ ደግሞ ገባር የሆኑትን ወንዞች ለመሳል ደግሞ ከሱ ላይ ቅርንጫፍ እያደረግን ከሚመጡበት አቅጣጫ ቅርንጫፍ እያደረግን show እናደርጋለን። So በዚህ ሰዓት ምን ፈጠረ ማለት ነው? ወንዙና tributary ዎቹ ቅርንጫፍ ፈጠሩ ወይም ደግሞ branch ፈጠሩ። So በዚህ ሰዓት contour line ኦቹ ምን ያደርጋሉ? Branch ይኖራቸዋል። በተጨማሪ road መንገዶችን ስናሳይ መንገድ አንድ ቋሚ መንገድ ብቻ ነው እንዴ አንድ ቦታ ላይ ሊኖር የሚችለው? አይደለም። የተለያዩ መንገዶች አሉ አይደለ እንዴ? ተግባባን። ለምሳሌ ከመሀል ከመገናኛ ተነስታችሁ እስከ ሜክሲኮ ድረስ ስትሄዱ በመሀል 22 ላይ፣ ጎላጎል ላይ፣ ከዛ ደግሞ ስትሄዱ ደግሞ እዛ ባምቢስ ላይ የተለያዩ ቦታዎች ላይ ኡራኤል ላይ ስትሄዱ የሚገነጠሉ መንገዶች አሉ አይደል? ወደ ግራ ወደ ቀኝ። So በዚህ ሰዓት ምን ይሆናል ማለት ነው? ዋናው ወይም main road ኡ አለ። ከዛ ደግሞ ሌሎች sub road ኦች ይኖራሉ ማለት ነው። ወይም ደግሞ ሌሎች መንገዶች ደግሞ ይኖራሉ። So እንደዚህ branch ይፈጥራል። Boundary ድንበሮች፣ የሀገራት ድንበሮችም ስንስል ደግሞ ተግባባን። ለምሳሌ አፍሪካን ካርታ ስንስል አሁን የሀገራት ለምሳሌ የኢትዮጵያን ድንበር ከሰራን በኋላ ከዛ የኤርትራን ስንቀጥል ወደ ላይ እንወጣለን አይደለ? ከዚህ የጅቡቲን ስንቀጥል እዚህ ጋር እንሄዳለን። ከዛ ደግሞ እንደገና ደግሞ የሶማሌ ስንቀጥል ወደ ታች ደግሞ እንወርዳለን። ከዛ ኬንያ so branch ሊሆን ነው ማለት ነው። ወይም ደግሞ branch ይፈጥራል። So contour line ኦች branch አይደራረጉም ከምን በስተቀር? ወንዝን ከሚያሳዩ፣ መንገድን ከሚያሳዩ እንዲሁም ደግሞ boundary ን ወይም ድንበርን ከሚያሳዩ መስመሮች በስተቀር contour line ኦች branch አይደረጉም ወይም ቅርንጫፍ የላቸውም። ሌላው contour lines join all points of the same altitude ይለናል። Contour line ላይ እዚህ ጋር የምትመለከቱት ለምሳሌ ይህ ክብ የፈጠረው contour line ክብ ሲፈጥር ምን ለማለት ነው? በተመሳሳይ በሁሉም አቅጣጫ ተመሳሳይ elevation ወይም ተመሳሳይ ከፍታ ያላቸውን ቦታዎች ለማሳየት ነው ማለት ነው። ለምሳሌ ተመልከቱ፣ እዚህ እቺ የመጨረሻው መስመር ስንት ትላለች? 150 ትላለች አይደለ? So ይሄ ማለት ምን ማለት ነው? በዚህ በኩል ያለ ይሄ የመጨረሻው contour line ስንት ነው ማለት ነው? 150 ነው ከፍታው ማለት ነው። ሄዱ ደግሞ ሁለተኛ ላይ ያለውን line ተመልከቱት፣ 200 ይላል አይደል? እዚህ ጋር so በዚህ በኩልም ይቺ ሁለተኛዋ ስንት ነች? 200 ነች ማለት ነው። ሶስተኛውን ተመልከቱት፣ 250 ይላል። So በዚህኛው direction ስትመጡ ውስጠኛው ክፍል ላይ 250 ነው ማለት ነው። So ተመሳሳይ ከፍታ ያላቸውን ቦታዎች ለማሳየት የሚያገለግል መስመር ነው። They join all together with the same elevation points ወይም ደግሞ the same altitude ያላቸውን ቦታዎች ለማሳየት ያገለግላል ማለት ነው። ተግባባን አይደለ? እሺ፣ ሌላው contour lines are always numbered in direction toward the altitude increases ይለናል።
ይሄ ማለት ደግሞ ምን ማለት ነው? ምንጊዜም contour line ኦች ዋጋቸውን የምናስቀምጠው ወይም ደግሞ የከፍታውን ዋጋ የምናስቀምጠው ወዴት በየት በኩል ነው? ከፍታው በሚጨምርበት በኩል ነው። ለምሳሌ አሁን በክብ መልኩ ስለን contour line ኦችን ዋጋቸውን ወደ ውስጥና ወደ ውጭ የምናስቀምጥበት ሁኔታ አለ። አንደኛው ምን ጊዜ ነው? ተራራ ሲሆን ነው። ተራራ ሲሆን ልክ አሁን እዚህ picture A ላይ እንደምትመለከቱት ዋጋቸው ወደ ውስጥ እየጨመረ ይሄዳል። ወደ ውስጥ እየጨመረ ይሄዳል። Increase እያደረገ ይሄዳል። በዚህ ጊዜ ምንድን ነው ማለት ነው? ይሄ ቦታ ወይ hill ነው ወይ ደግሞ mountain ነው፣ ወይ ተራራ ወይ ኮረብታ ነው፣ ከፍተኛ ቦታ ወይ plateau ነው ማለት ነው። ነገር ግን በእርግጥ picture B ም ያው ወደ ውስጥ እየጨመረ ነው። ግን በተቃራኒው እኛ እናድርገውና ዋጋቸው ከውስጥ ጀምሮ ወደ ውጭ እየጨመረ የሚሄድ ከሆነ፣ ውስጥ ላይ 100 ብሎ ተነስቶ ወደ ውጭ እስከ 500 ድረስ ወይም ደግሞ እየጨመረ የሚሄድ ከሆነ፣ ብቻ ዋጋው ከውስጥ ከትንሽ ቁጥር ተነስቶ ወደ ውጭ እየጨመረ የሚሄድ ከሆነ፣ ባሳያችሁ direction የሚሄድ ከሆነ ይሄ ቦታ ምንድን ነው ማለት ነው? Depression እንለዋለን። Depression ምንድን ነው እናያለን። Depression ወይም ደግሞ ልክ እሳተ ገሞራ ከፈነዳ በኋላ የሚፈጠር ጎድጓዳማ ዝቅተኛ ቦታ፣ በከፍተኛ ቦታዎች የተከበበ ዝቅተኛ ቦታ ነው። So depression ን show ያደርግልናል ማለት ነው። ስለዚህ contour line ኦች ምንድናቸው? ምንጊዜም ዋጋቸውን value ያቸውን የምናስቀምጠው altitude ኡ increase ወደሚያደርግበት አቅጣጫ ነው ማለት ነው። ሌላው የ contour line ኦች characteristics ምንድን ነው? የ contour line ኦች characteristics፣ contour lines indicate the natures of slopes ይለናል። Contour line ኦች ባላቸው space እና ባላቸው ያሳሳል ሁኔታ ምንን ነው የሚያሳዩን? ወይም ደግሞ ለምን በተመሳሳይ መልኩ ሁልጊዜ አንስላቸውም ከተባለ የተለያዩ slope ኦችን ነው የሚያሳዩን። የተለያዩ slope ኦችን ባሳዩ ቁጥር ደግሞ የተለያዩ relief ኦችን እያሳዩ ነው ማለት ነው። ለምሳሌ contour line ኦቹ far apart ነው ወይም ተራርቀው የሚሳሉ ከሆነ ምንን ነው የሚያሳዩን? Gentle slope ን ያሳዩናል። እዚህ ጋር እንደምትመለከቱት gentle slope ን ያሳዩናል። Contour line ኦቹ ደግሞ በተቃራኒው ደግሞ close together ነው የሚሳሉ ከሆነ፣ close ወይም ደግሞ ተጠባብቀው የሚሳሉ ከሆነ ምንን እያሳዩን ነው ማለት ነው? Steep slope ን እያሳዩን ነው ማለት ነው። Steep ወይም ደግሞ እዚህ ጋር መጀመሪያ እንደምትመለከቱትን ተዳፋታማ አይነት መልኩ ወይም ደግሞ ገደላማ አይነት ቦታን እያሳዩን ነው ማለት ነው። Steep ማለት ተዳፋታማ ወይም ገደላማ ቦታ ማለት ነው። Gentle ደግሞ ሜዳማ slope ነው። So ይሄንን እያሳዩን ነው ማለት። So slope ን ያሳያሉ። የ contour line ኦቹ nature ወይም contour line ኦቹ የተሳሉበት አሳሳልና ሁኔታቸው ምንን የሚያሳይ ነው? Slope ኡን የሚያሳይ ነው ማለት ነው። እሺ፣ contour lines can be printed with different thicknesses on map ይለናል። በ map ላይ በተለያየ አይነት thickness ማለትም በተለያየ አይነት ውፍረትና ቅጥነት ሊሳሉ ይችላሉ contour line ኦች። So እዚህ ጋር ተመልክተዋል። ለምሳሌ የተለያዩ የመሬት መልክዓ ምድራዊ አቀማመጦችን በተለያየ አይነት የ contour አገላለጾች እዚህ ጋር አስቀምጧቸው ታገኛላችሁ። እዚህ ጋር ያሉት መሬት ላይ ያሉት መልክዓ ምድራዊ አቀማመጦች ናቸው። ከዛ እዚህ ጋር በካርታ ላይ ሲወከሉ እንዴት እንደሆነ ያሳያቸዋል። Already የ old curriculum 11 chapter 2 ላይ እንዲሁም ደግሞ old curriculum grade 10 chapter 1 መጨረሻው ላይ አለ እነዚህ picture ኦች ራሱ። እሱን ነው እስከዛሬ ድረስ entrance ላይ የመጨረሻው part ላይ ግራፉን በትልቅ ትልቅ ካርታ በተደጋጋሚ አይታችኋል። Entrance ስትሰሩ እዛ ካርታ ላይ አምጥቶት ከዛ በኋላ የሚጠይቀው ማለት ነው። ሁሉንም ነገሮች merge ያደርግና አንድ ትልቅ ካርታ ይሰጥና ከዛ ላይ አምስት ጥያቄ ስሩ ይላል እና በጣም ብዙ ተማሪዎች ይቸገሩበታል። ግን በዚህ መልኩ understand ማድረግ ትችላላችሁ ማለት ነው። It is easy part ነው። እሺ፣ ሌላው ይህም ቀላል ነው። Highlight ላይ ነግሬያችሁ ልለፍ። በ map ላይ contour map ኦችን ስንሰራ ከፍታን altitude ን የምናሳይባቸው መንገዶች አሉ። ሶስት ናቸው። አንደኛ spot height ነው፣ ሁለተኛ trigonometric point እና benchmark የምንለው ነው። Spot height የምንለው already dot point ነች። በቃ የሆነች አንድ dot point እናደርግና ያችን dot ከጎኗ እናደርጋለን፣ የከፍታውን ዋጋ እንጽፋለን። ለምሳሌ dot አድርገን ከጎን 500 ከጻፍን ምንድን ነው ማለት ነው? ያቺ dot የምታሳየን እዛ contour line ላይ 500 ሜትር ከፍታ እንዳለ ነው ማለት ነው። They are marked on the maps with a dot followed by an altitude number ይለናል። በዛ በ contour map ላይ የሆነች ቦታ ላይ dot እናደርጋለን። ቅድም አሁን መስመሮቹ ላይ አይታችሁ ከሆነ ቁጥር አለ አይደለ? ያን ቁጥር መስመሩ ላይ ከመጻፍ ይልቅ ምን እናደርጋለን እኛ? በመስመሮቹ መካከል ሊሆን ይችላል ወይም መስመሩ ላይ ሊሆን ይችላል፣ dot እናደርግና ከ dot ቷ ጎን 500 ብለን ከጻፍን እዛች ቦታ ላይ ስንት ነው ማለት ነው? 500 ሜትር ከፍታ አለ ማለት ነው። 3000 dot አድርገን 3000 ከጻፍን 3000 ሜትር ከፍታ አለ ማለት ነው። So በ dot መልኩ የምናሳይ ከሆነ፣ altitude ን ወይም height ን በ dot መልኩ የምናሳይ ከሆነ spot height ይባላል። Spot height ይባላል። ራሱን altitude ን ደግሞ በተመሳሳይ መልኩ በ trigonometrical point ኦች የምናሳይ፣ በ trigonometrical way ኦች የምናሳይ ከሆነ፣ trigonometrical point ማለት like አሁን ለምሳሌ trigonometric picture ኦች ማለት ነው። Triangle ይኖራል ወይ ደግሞ square ይኖረናል ወይ ደግሞ ራሷን dot ም ሊኖረን ይችላል ወይ ደግሞ circle ልናደርግ እንችላለን። እንደዚህ እያደረግን ከዛ ከጎናቸው ደግሞ ምን እናደርጋለን? Altitude number ኡን ደግሞ እናስቀምጣለን። ተግባባን። Altitude number ኡን እናስቀምጣለን። እነዚህን ግን ብዙ ጊዜ ነው የምናስቀምጣቸው? ተራሮቹ አናት ላይ ምናምን እንደዚህ peak point ኦችን። They mostly marked features such as hilltops or mountain peaks ይለናል። የተራሮች አናት ላይ ወይም የኮረብቶቹ ጫፍ ላይ ነው ብዙ ጊዜ እነዚህ አስቀምጠን ጫፉ የቱ ጋር እንደሆነ ወይም ደግሞ አናቱ መጨረሻው peak ኡ እንደሆነ ለማሳየት እነዚህን trigonometrical point ኦች እንጠቀማለን ማለት ነው። Benchmark ኦችን በተመሳሳይ መልኩ they indicated precise heights along highways or railways ይለናል። በመንገዶች ላይ እንዲሁም ደግሞ በ railways ወይም ደግሞ የባቡር ሀዲድ መስመሮች ላይ ያሉ height ኦችን ከፍታዎችን ለማሳየት ያገለግለናል ማለት ነው። እሺ፣ ሌላው concept የዚህ chapter ወይም ደግሞ በዚህ ርዕስ ስር ሌላው concept ኣችን ምንድነው? Calculating altitude ነው። Altitude ወይም ከፍታ እንዴት አድርገን እናሰላለን ነው። ከፍታን ስናሰላ ወይም ደግሞ ለምሳሌ ሁለት contour line ኦች ወይም በተከታታይ contour line ኦች መካከል ያለው difference altitudinal difference ያልነው አለ አይደል? ይሄ so በእነዚህ መካከል ምን አለ? Vertical interval አለ። So ይሄን vertical interval እንጠቀማለን። ከዛስ the altitudes of the lower contour አለ ወይም ደግሞ ይሄ altitude of lower contour፣ ይኸው higher contour እና lower contour የምንለው ማለት፣ lower contour ማለት the altitudes of this contour ማለት ነው። Higher contour ማለት ደግሞ the altitudes of the highest contour ወይም ደግሞ እኛ ከተጠየቅነው contour line ኦች ውስጥ ከፍተኛው የትኛው፣ ትልቁ የትኛው ነው ወይም የበላይኛው ማለት ነው። የታችኛውን lower contour የላይኛውን ደግሞ higher contour ላይ እንወስዳለን። So ሁለት ፎርሙላ ይኖረናል። ከሁለት አንዱ እንወስዳለን፣ ግን ውጤታችን the same ነው የሚሆነው። አንደኛው lower contour ኡን ተጠቅመን የምንሰራው ነው። ሁለተኛው ደግሞ higher contour ኡን ተጠቅመን የምንሰራው ነው። Lower contour ን ስንጠቀም altitude is equals to ይለናል። አሁን እዛ point ላይ እኛ የምንፈልገው point ላይ ያለውን altitude ለማወቅ ምን እናደርጋለን? Lower contour ሲደመር D1 ወይም ደግሞ D1 ማለት እኛ የተሰጠን point ተነስቶ እስከ ታችኛው contour ድረስ ያለው እርቀት ማለት ነው። ለምሳሌ በእንደዚህ አይነት መልኩ point ኡ ቢሰጠን፣ እዚች ጋር point B ያለች ቢባል፣ sorry፣ እዚች ጋር point B ያለች ቢባል፣ እዚች ጋር point B ያለች ቢባል ከ point B ተነስቶ እስከ ታችኛው contour ድረስ ያለው part ምን በመባል ይታወቃል? D1 ይባላል። D1 በመባል ይታወቃል። Distance one ማለት ነው። Distance one is ይኸው እዚህ ጋር አለላችሁ። Distance one is the point of A from the lower contour። ከ lower contour ተነስተን ያለው የ distance መጠን ምን ይባላል? Distance one ወይም D1 ይባላል። ከዛ ደግሞ vertical interval የምንለው ደግሞ አለ። Vertical interval ማለት ይሄ ነው። በቃ በ picture ላሳያችሁ። በአጭሩ ከ higher contour እስከ lower contour ድረስ ያለው difference ምን ይባላል? Vertical interval ይባላል። ሁለቱም ላይ እዚህኛው ጋርም እዚህ ጋር የምንጠቀመው vertical interval ይሄንን ነው። ከዛስ D ይለናል ደግሞ። D ማለት ደግሞ the total difference ነው። The distance between the upper and the lower contour፣ ከላይኛው contour ተነስቶ እስከ ታችኛው contour ድረስ ያለው በ map ላይ የተሰጠን distance ምን ይባላል? Map distance ወይም ደግሞ D ብለን እናስቀምጠዋለን። So ይሄን distance እንወስዳለን። ከዛ በኋላ በ lower contour ተጠቅመን ወይም የዚህኛው የ contour ዋጋን በመጠቀም ምን ማድረግ እንችላለን? ይሄን ፎርሙላ መስራት እንችላለን ማለት ነው። ሁለተኛውን ደግሞ higher contour ኡን ስንጠቀም ደግሞ ላሳያችሁ። Higher contour ኡን ስንጠቀም ደግሞ almost the same ነው የምናደርገው። ምንድን ነው? Like this አሁን contour ኡ አለን አይደለ? እንደ በቅድሙ። ከዛ እዚህ ላይ ደግሞ ምን አለን? Vertical interval እና D አለን። ይሄኛው ምንድን ነው? Vertical interval ም ነው D ም ነው። Distance, sorry፣ አይደለም፣ ይሄኛው capital D ነው። እሺ sorry፣ capital D ነው። ይቺ capital D ነው። ከዛ distance two ማን ነው ካላችሁኝ ደግሞ አሁን ቅድም ከግማሹ ተነስቶ ወይም ደግሞ point ኡ ካለበት ቦታ ተነስቶ፣ ለምሳሌ point ኡ የተሰጠችን እዚች ጋር ከሆነች፣ እዚች ጋር ከሆነ point ኡ የተሰጠን፣ ልክ እዚች እኩል ይሆናል የምትለዋ point ላይ ከሆነ የተሰጠን፣ ተመልከቱ። እዚህ ጋር ከሆነ point ኡ የተሰጠን ከዚህ ተነስቶ እስከ ላይኛው contour ድረስ ያለው እርቀት፣ sorry፣ ከዚህ ተነስቶ እስከ ላይኛው contour ያለው እርቀት ምን ይባላል? Distance two ይባላል። ቅድም እስከ ታችኛው contour ነበር ያለ ነው። So ይሄኛው distance two ይባላል። So ሁለቱን ፎርሙላ ብንጠቀም ግን the same ነው ውጤቱ የሚመጣው። Because of what? እዚህኛው ጋር minus ነው፣ እዚህ ጋር ደግሞ plus ነው። በዚህ ምክንያትና ካሉት ቁጥሮች estimation አንጻር ዋጋው እኩል ይመጣል። እሱ አንድ example ወስዳችሁ በተመሳሳይ ስትሰሩት ይመጣላችኋል። So altitudinal difference of A አሁን ተመልከቱ፣ በሁለቱም ፎርሙላ ሰርቶት 754.55 ሜትር ነው የመጣው። የትኛውን? ይሄንን ማለት ነው። ይኸው ይሄን example ሲሰራ ማለት ነው። አሁን ይሄን example ስንሰራ ተመልከቱ። Already የተቀመጠልን point A እዚህ ስለሆነ ተመልከቱት። Point A እዚህ ነው ያለው መሀል ላይ አይደለ? ስለዚህ ከ point A ወደ ላይ ስንት አለ? 5 ሜትር አለ አይደለ? Sorry፣ 5 ሚሊ ሜትር አለች። ይቺ 5 ሚሊ ሜትር ምንድን ነች? Distance two ነች። Because በ higher contour ኡና በ point መካከል ልዩነት ስላለች። ስድስት የምትለዋ ደግሞ ምንድን ነች? Distance one ነች። Distance one ነች። አጠቃላይ ደግሞ capital D ደግሞ ስንት ነው ከተባላችሁ ደግሞ capital D መደመር ነው። ከላይ እስከታች ድረስ አምስትና ስድስት ስንት ነው? 11 ይሆናል ማለት ነው። Vertical interval already እዛ ከላይ given ኡ ላይ ስንት ተሰጥቶናል? 100 ተሰጥቶናል። So VI is equals to VI is equals to 100 ተሰጥቷችኋል። 100 ተሰጥቷችኋል ወይም vertical interval 100 ተሰጥቷችኋል። So then ምን ማድረግ ነው? ፎርሙላችሁ ላይ መክተት ነው። ይኸው higher lowest contour ኡ 700 ተሰጥቷችኋል። So የመጀመሪያው ፎርሙላ ላይ በ lowest contour ስትሰሩ 700 ሲደመር በቅንፍ ውስጥ 6 ሲባዛ በ100 ታደርጋላችሁ። በ100 ማለት vertical interval ኡ ሲካፈል ለ11 ታደረጉና ከ700 ጋር ደምራችሁ የሚመጣላችሁ ውጤት 754.55 ነው። በ highest contour ከሰራችሁ ደግሞ vertical interval 100 ስለተባላችሁ እዚኛው point ላይ ስንት ነው የሚሆነው ማለት distance ኡ፣ sorry፣ እዚኛው point ላይ ይችኛው contour ከፍታው ስንት ነው ከተባላችሁ ከ700 ላይ 100 ሲጨምሩ እዚህ ጋር ስንት ይሆናል ማለት ነው? 800 ይሆናል ማለት ነው። 800 ይሆናል። So 800 ሲቀነስ 5 ሲባዛ በ100 ሲካፈል ለ11 is equals to 754.55 ይመጣል ማለት ነው። So በዚህ መልኩ መስራት እንችላለን። ይሄን ደግሞ የመጀመሪያው የምሰጣችሁ ጥያቄ ይሄ ነው። 12ቶችም ሆናችሁ remedial ኦች የተለቀቀላችሁ ከዚህ በፊት ተሰርቶ እንዳለ ከ chapter 1 እስከ chapter 4 የ9ም የ11 የ10ም old curriculum geography ተለቋል አይደለ? So የ10ኛ ክፍል ጂኦግራፊ ላይ ሂዱና እዛው note ኡ ላይ example ተብሎ የተቀመጠ ያለ ያልተሰራ እሱን example ስሩና ትሰራላችሁ። የመጀመሪያው ጥያቄ ነው። ሁለተኛው ደግሞ በተጨማሪ ደግሞ exam ኡ ላይ 40 ጥያቄ በሱ chapter ላይ የተሰጠ 40 ጥያቄ exam አለ። 40 ጥያቄ exam workout ኡ ላይ ስትሄዱ እንደዚሁ altitudinal difference ስሩ የሚል ጥያቄ አለ። So ሁለቱንም step by step ሰርታችሁ እንድታስቀምጡልኝ እፈልጋለሁ። 12ም remedial ኦችም ተግባባን። የ chapter 3 ን ቪዲዮ ከመልቀቄ በፊት እሱን ሰርታችሁ እንድትለቁ እፈልጋለሁ። ከዛ በኋላ ወደ chapter 3 እናልፋለን ማለት ነው። እሺ፣ ቀጣይ የምናየው slopes on the contour map ነው። በ contour map ላይ slope ኦች ምን ይመስላሉ የሚለውን ስንመለከት already slope ማለት ምን ማለት ነው? Slope is upward or downward inclinations of natural or artificial surface ይለናል። ተፈጥሯዊ ወይም ሰው ሰራሽ የሆነ ቦታ ላይ ያለ ወደ ላይና ወደታች ያለው inclination ወይም የማጋደል ሁኔታ ምን እንለዋለን? Slope ብለን እንጠራዋለን። ተግባባን? So slope ኦችን በ map ላይ gentle፣ steep ምናምን እያለን ልንከፋፍላቸው እንችላለን። Types of slope ኦች አሉ። ይሄም entrance ላይ እንዲሁም ደግሞ ፈተናዎች ላይ በተደጋጋሚ የሚጠየቅ ጥያቄ ስለሆነ መያዝ ይኖርባችኋል የ slope አይነቶችን ማለት ነው። እሺ፣ ወደ slope አይነቶች ስንመጣ፣ sorry፣ አንደኛ even slope የምንለው አለ። Even slope የምንለው an even slope has a constant gradient from the bottom to the top ይለናል። በቃ አለቀ። ይሄ ነው gradient የምንለው። ምንድነው ካላችሁ ደግሞ ይኸውላችሁ እዚህ ጋር ተስቀምጦላችኋል። Gradient ማለት ደግሞ ምን ማለት ነው? ከፍ ላድርገውና እንዴ በዚሁ concept ኡን ነግሬያችሁ ልለፍ። Gradient ማለት gradient the degree or rate of the slope ይለናል። Slope ኡን ይሄ በ qualitative የምንገልጸውን slope even ነው፣ steep ነው፣ gentle ነው የምንለውን slope ከጽሁፍ ባለፈ ወይም ደግሞ ከቃላት ባለፈ በዲግሪ የምንገልጽበት፣ በ mathematical way የምንገልጽበት መንገድ ምን ይባላል? Gradient ይባላል። Slope ኡን በዲግሪ፣ slope ኡን በ percent፣ slope ኡን በ ratio ስንገልጸው፣ በቁጥራዊ መረጃ ስንገልጸው gradient ይባላል። So slope ኡ ከላይ እስከ ታች ድረስ፣ ከ top እስከ bottom ድረስ ተመሳሳይ የሆነ ክፍተት ወይም constant የሆነ gradient ወይም ተመሳሳይ የሆነ የ slope መጠን ካለው ምን እንለዋለን? Even slope እንለዋለን። Even ወይም ደግሞ uniform slope በመባል ይታወቃል። አሁን በ contour map ላይ ተመልከቱ። በ contour map ላይ ደግሞ የሚገለጹት እንዴት ነው? Equal የሆነ space ካላቸው ከመጀመሪያ እስከ መጨረሻ፣ አሁን ከ point A ተነስታችሁ እስከ point B ድረስ ስትሄዱ እኩል የሆነ ክፍተት ነው ያላቸው አይደል? Slope ኦቹ እንትኑ contour ኡ አንዱ ቦታ በጣም ሰፊ አይደለም ስላችሁ ከፈት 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 ብሎ አንዱ ጋር ደግሞ ጠበብ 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 ያለ አይደለም። So እንደዚህ ሲሆን ምን እንለዋለን? Even slope ብለን እንጠራዋለን። Even slope ብለን እንጠራዋለን። እሺ፣ even slope ይሄ ነው ካለን ወደ concave slope ደግሞ እንምጣ። Concave slope ደግሞ ስንመጣ concave slope already በባዮሎጂ የምታውቁት ቃል ነው። Concave slope የምንላቸው ደግሞ በአጭሩ ምንድን ነው? They are slopes on the contour map, they are widely spaced at the base ይለናል። Base ላይ ወይም ወደ ታች ከታች space አላቸው። በጣም ክፍት ክፍት ናቸው። እዚህ ጋር ተመልከቱት። ይኸው ወደ point B ስትመጡ በጣም ከፈት ከፈት ያለ ነው። And close together at the top ይለናል። እዚህ top አካባቢ ስትመጡ ደግሞ የተዘጋጉ ናቸው አይደለ? ጠበቅበቅ ያሉ ናቸው። እዚህ አካባቢ እዚህ top ላይ ስትመጡ ጠበቅበቅ ያለ ነው። So ይሄ ምን ይባላል? Concave slope ይባላል። Concave slopes are widely spaced at the bottom and close together at the top። ከላይ ዝግዝግ ናቸው፣ ከታች ግን ክፍት የሆኑ slope አይነቶች ናቸው። So በ normal በ graph መልኩ ስናሳይ ደግሞ በዚህ አይነት መልኩ እናሳያቸዋለን። ከላይ ዝግ ናቸው ማለት ምንድነው? Steep ነው ማለት ወይም ተዳፋታማ ቦታ ነው። ከታች ክፍት ነው ማለት ደግሞ ምንድን ነው ማለት ነው? Gentle slope ሜዳማ ነው። So በዚህ መልኩ እናሳያለን። ይሄኛው በደንብ accurate የሆነ picture ስላልሆነ ነው። እሺ፣ በዚህ መልኩ መያዝ ትችላላችሁ። ይኸው እንደዚህ አድርገን ልናስቀምጠው እንችላለን። So ከላይ ተመልከቱት፣ በጣም ተዳፋታማ ነው አይደለ? Because they are steep slope። እዚህ ጋር ምንድነው እንትን ማለቱ ከላይ ምንድን ናቸው ማለት ነው? Steep ናቸው፣ steep ናቸው። ከታች ደግሞ ክፍት መሆኑ የሚያሳየን ምንድነው? Gentle ወይም ሜዳማ መሆኑን ያሳየናል ማለት ነው። ሜዳማ መሆኑን ያሳየናል። እሺ፣ እንቀጥል። Convex slope። Convex slope ደግሞ የዛኛው ተቃራኒ ነው። በቃ አሁን እዛ ጋር የነገርኳችሁን definition መቀየር ነው የሚጠበቅባችሁ። ያን እንዴት ነው የምትቀይሩት? እንየው።
They are close together at the base። ቅድም ከታች ወይም base ኣቸው ወይም bottom ላይ ከታች ክፍት ናቸው ብለን ነበር። አሁን ደግሞ ይሄ ደግሞ convex ስንል ደግሞ ዝግ ናቸው። ወደ ላይ ስንሄድ ግን at the top ግን ምንድን ናቸው? Spaced ናቸው። የዛኛው ተቃራኒ፣ ያ ደግሞ top ላይ concave ደግሞ top ላይ ዝግ ነበረ። So ግራፉ ራሱ በዚህ መልኩ ይቀየራል። Sorry፣ በዚህ መልኩ ግራፉ ይቀየራል። እንደምትመለከቱት ከላይ ሜዳማ ነገር ነው፣ because gentle slope ነው ያለው። ወደ ታች ስትሄዱ ግን በሄዳችሁ ቁጥር ግን ተዳፋታማ እየሆነ ይመጣል፣ steep ይሆናል። So they are steep, they are gentle at the top, sorry, they are gentle at the top and they are steep on the bottom ማለት ነው። Bottom ላይ steep ናቸው። Top ላይ ግን ምንድን ናቸው? Gentle ናቸው ማለት ነው። Top ላይ gentle ናቸው። ከታች ግን ምንድን ናቸው? Steep ናቸው ማለት ነው። Sorry፣ አቀያይሬዋለሁ አይደለ? Steep ናቸው። So በዚህ መልኩ concave እና convex slope ን ተረዷቸው። ሌላው terrace slope እና escarpment slope የምንላቸውን አንብቧቸው፣ ያን used ስላልሆኑ ለፈተናችሁ። Gradient ን እናያለን ቀጣይ። Gradient ማለት ቅድም እንደነገርኳችሁ ምንድነው? The degree of the slope ነው by number። በቃ the quantitative representation of slope ነው። Slope ኡን በዲግሪ ወይም ደግሞ በቁጥራዊ መንገድ መግለጽ ማለት ነው። So slope ማለት ደግሞ ምን ማለት ነው? Diagonal line ወይም ደግሞ በ map ላይ ያለው distance፣ sorry፣ altitudinal difference ኡ ወይም ቅድም በ calculation የፈለግነው altitudinal difference አለ አይደለ? እሱ difference ሲካፈል በካርታ ላይ ለተወከለበት ዋጋ ማለት ነው። ለምሳሌ የቅድሙ 754.55 ብለን ነበር አይደለ? So 754.55 በካርታ ላይ የተወከለበት መጠን ነው። So እሱን ቀጥታ እንወስዳለን። Altitudinal difference ኡን 754.55 እንወስድና map distance ደግሞ ይለናል እዚህ ጋር። So ም በ map ላይ የሚሰጠን distance አለ። So እሱን distance፣ vertical distance ማለት altitudinal difference ነው። Horizontal distance ማለት ደግሞ በካርታ ላይ የተወከለበት distance ነው። ለእሱ እናካፍል gradient ን ይሰጠናል። ግን altitudinal difference ሲካፈል map distance ስናደርግን የሚሰጠን ማንን ነው? ቀጥታ gradient ን በ ratio መልኩ ነው የምናገኘው። Gradient ን ደግሞ በ percent ከፈለግን ምንድነው የምናደርገው? ራሱን ያገኘነውን gradient ን በ100 እናባዛዋለን፣ ወደ percent ይቀየራል። በዲግሪ ከፈለግን ደግሞ ያገኘነውን gradient በ60 ዲግሪ ማባዛት ነው። ይሄ ምን ይሆናል ማለት ነው? Gradient in degree ይሆናል ማለት ነው። እሺ፣ so በዚህ መልኩ ጨርሰናል። እንግዲህ አሁን remedial ተማሪዎች already እዚሁ መጽሐፋችሁ ላይ ያለውን ይሄንን ጥያቄ ሰርታችሁ እንድትልኩ፣ ሁሉንም altitudinal difference ንም በተጨማሪ ደግሞ gradient ኡን በተጠየቃችሁበት መንገድ ማለት ነው። እዚህ ጋር field distance ይለናል አይደለ? Field distance የት ነው ያለው? አሁን እዚህ ላይ አልተማማርንም፣ ግን የት አለ? Grade 10 old curriculum የ chapter 1 መጨረሻው part ላይ አለ። እሱ ላይ example ኡም አለ። እንደገና ደግሞ የለቀቅንላችሁ 40 ጥያቄ exam ኡም አለ። የ chapter 1 40 ጥያቄ exam ላይ መጨረሻው ላይ field distance ንም altitudinal difference ንም gradient ን ፈልጉ የሚሉ ጥያቄዎች አሉ። So እዛ ላይ ሶስቱን ጥያቄዎች ትሰራላችሁ። እዚህኛው ላይ ደግሞ ይሄን ጥያቄ ትሰራላችሁ፣ አራት ጥያቄ። ከዛ ደግሞ እዛ example ላይ ሄዳችሁ ደግሞ ሰሩ ጥያቄ አለ አምስት። በአጠቃላይ አምስት ጥያቄ calculation በደንብ አድርጋችሁ ጥርት ባለ መንገድ step by step ሰርታችሁ እንድታስቀምጡ ፈልጋለሁ። በቀጣይ በ chapter 3 የምንገናኝ ይሆናል። Chapter 3 ማለት ደግሞ ለ12ኛ ክፍሎች የምን መሰላችሁ? 12ኛ ክፍል ላይ old curriculum chapter 2 10ኛ ክፍልን ነው የምንማማረው ማለት ነው። The physical environment of the earth, which is what? The earth's on the universe። 10ኛ ክፍል old curriculum chapter 2 ን እንማራለን ማለት ነው። መሬት እንዴት ተፈጠረች፣ ከዛ geological time scale ን እንመለከታለን። ከዛ ስለ አለት አይነቶች፣ ስለ ኢትዮጵያ climate እንማማራለን። በጣም ሰፋ የሚል part ነው። ይህንን ክፍል በቀጣይ ይዤላችሁ የምቀርብ ይሆናል ማለት ነው። በ10ኛ ክፍል old curriculum የ10ንና የ9ን old curriculum chapter 1 ን already ጨረስን ማለት ነው። ከዚህ በኋላ የሁለቱንም የ old 9ንና የ old 10ን chapter 2 ን ነው ከዚህ በኋላ የምንማማረው። የቀጣይ ጊዜ ሰው ይበለን። በያላችሁበት መልካም ጊዜ።